ደርቆ ቀረ እኮ። ይሄኛው ዘዴ የሚሰራ ይመስለኛል። ገና በባዶ አፍክ ስታያት እንደዚህ ሆንክ። ትንሽ ወይኑን ጎንጨት ስትልማ አፍ አውጥተህ ወይኔ ማለት አይቀርም። ማን ነው ማን ነው በዚህ ሰዓት? ብቻ እነዛ ተውሳኮች እንዳይሆኑ። ወይኔ ወይኔ፣ ሶስና ተበላሽ፣ ወይኔ ተበላሽ። ቆይ እኔ መቼ ነው የሚሳካልኝ? አልከፍትም። ሲያንኳኩ ሄደው ከፈለጉ። አታስቡ፣ እኔ ከፍተዋለሁ። እናንተ ስራችሁን ቀጥሉ። የተሳሳተ ሰው መሆን አለበት። መቼም በዚህ ሰዓት normal ሰው አይመጣም አይደል እንዴ? በሉ ወደ እራታችሁ ሂዱ፣ እኔ ከፍተዋለሁ። በእርግጠኝነት በር ተሳስቶ መሆን አለበት። ቆይ ቢሳሳቱስ በዚህ ሰዓት መሳሳት ነበረባቸው እንዴ?
ሶስና ሄደሽ ትከፍቺው።
ለምን?
እንዴ ስለ ተንኳኳ ነዋ። ለምን ትላለች እንዴ?
ችግር የለውም ጋሼ፣ እነሱ አንኳኩተው አንኳኩተው ሲደክማቸው ይሄዳሉ። እናንተ ስራችሁን ቀጥሉ።
ሶስና።
እሺ በቃ ከፍተዋለሁ። አሁን በዚህ ሰዓት ማንኳኳት ነበረባቸው እነዚህ የፍቅር ቆንጨሮች። ማን ነው?
እኔ ነኝ። ጎንጤ። ጎንጤ።
ማን ነው?
አላልኳችሁም? የተሳሳተ ሰው ነው።
እና የተሳሳተ ሰው ስም የለውም እንዴ?
ይሄኔ ያቺ ሜላት ትሆናለች።
ያ ሴት አውር ጌዲዮን ነው እንጂ የሚሆነው።
እነሱ ቢሆንማ በምን እድሌ።
ኧረ እባክሽ በሩን ክፈቺው።
ለምን?
እንዴ ስለ ተንኳኳ ነዋ። ቆይ ማን ቢሆን ነው እንደዚህ የደነገጥሽው?
እንዴት ያለ ግሩም ቤት ነው የገጠመሽ እባክሽ። እኔ እኮ በዚህ ደጃፍ ሳልፍ ከውጭ ምኑም አይታወቅም፣ ውስጡ ዓለም አይደል እንዴ? ይሄማ ውጡ ውጡም አያሰኝም።
አይደል? ልክ ነህ። ቤቱ ማግኔት አለው።
ምኔት?
አሃ አንቀርቅባቸው ማለት አንተ ነክ። መቼም ሶስና ስላንተ አውርታ አትጠግብም።
እንዴታ ወዲያ ነው እኔን የመሰለ ሸበላ አግኝታ ከአፏ እንደ ማስቲካም አልጠፋ።
ጉራው ለነገ ይቆይህ። ዛሬ አሰሪዎቼ ስራ አለባቸው ብዬ ነው።
አሃ እራት ቀርቦ ነውና የደረስኩት። ይገርማችኋል፣ አጎቴ ኮቴ ደረቅ ነው ይለኝ ነበረ።
ኧረ እባክህ እንዴ! ስለ አጎት ማውራት ከጀመርክማ የዛሬ ወርም እኮ አትጨርስም። ወይኔ ሶስና፣ እቅዴን በሙሉ ውሃ በላው።
እኔ ግን ይገርማችኋል ኮቴ ደረቅ አይደለሁም። እራት ሲቀርብ ቡና ሲፈላ አቦሉ እንኳን ሳይወጣ ከች ነው የምለው።
እና ኮቴ ክርጥብ ነዋ።
እህ አሁን ልክ ብለሻል።
ይቅርታ ትዬ፣ እንደው አስቀድሜ መናገር ነበረብኝ። ያው አንቀርቅባቸውን የሚያኖሩት ሰዎች ተከራዮች ነበሩ እና የራሳቸውን ቤት ስለሰሩ አሁን ቤቱን ለቀው መሄዳቸው ነው።
እና አሁን ለቀቁ? ቤቱ አሁን ይከራያል እንዴ?
ማለት ከቅምጥ ጋር ልገባበት ነው።
ናርዶስ።
ይቅርታ የኔ ወንድም ስቀልድ ነው።
ያው እንግዲህ ትዬ አሰሪዎቹ ከዚህ ሲሄዱ ስራ እስኪያገኝ ድረስ የት እሆናለሁ ብሎ ሲለኝ የእኔ አሰሪዎች ደጎች ናቸው ጠይቄ እነግርሃለሁ ብዬው ነበር።
ኧረ በስመ አብ! እንዴ በተመቸ ሰዓት በማንኛውም ሰዓት ና አላልሽኝም እንዴ?
እና እኔ በማታ ብያለሁ።
እኔ አይደለሁም እንዴ ማታ ማንኛውም ሰዓት አይደል እንዴ? አንቺ ውጣም ካልሽኝ እወጣለሁ።
ኧረ በቃ ችግር የለውም።
አየሽው አይደል ቤት የእግዚአብሔር ነው የሚለው ግሩም አባባል የገባው እሱ ብቻ ነው።
እሺ ለማንኛውም ምላስህን ቆጠብ አድርግ።
እንዴ ታየው እንጂ ለምን ታሳቅቂዋለሽ?
አይገርምሽም? ና ብሎ ስድብ።
እንደው ጋሼ ስራ እስኪያገኝ ድረስ እንደው እዚህ ቢቆይ ብዬ አስቤ ነበር።
አረ ችግር የለውም። እኔ ነጠፍ ነጠፍ አድርጌም ያለችው ቦታ መርፋለሁ።
አረ ችግር የለውም እንዴ እንግዳ ክፍል እኮ አለ።
እውነቷን ነው ናርድዬ። አንተ እንግዳ ክፍሉ ትተኛለህ፣ እኔ ደግሞ እዚህ ሶፋ ላይ ወይ ደግሞ መሬቱ ላይ አንጥፌ እተኛለሁ።
እንዴ ክፍልሽስ?
ዊ ጋሼ ሳልነግርህ አይጥ አይጥ እንዴት እንዳስቸገረኝ ብታይ።
እኔ አይደለሁም ጀግና የከንፈር ወዳጅ እያለሽ አይጥ እፈራለሁ እያልሽኝ ነው?
አንተ በየሄድክበት መፎከር አይሰለችም? ስንቱ ላይ ጀግነህ ትችለዋለህ።
ለማንኛውም ችግር የለውም። ያው የሶስና እንግዳ ማለት የእኛም እንግዳ ነው አይደል? እስከፈለክ ድረስ እዚህ መቆየት ትችላለህ።
አረ ችግር የለውም እትዬ፣ ስራ እስኪያገኝ ብቻ ነው።
አይ ቤቱ እሱ ጡጡ አይልም።
ጎሽ የሌሎቹን ሳንጨርስ ጭራሽ አንተ ደግሞ ልትጨመርብን ነው።
ቆይ ለምን ወደ እራቱ አንሄድም?
በረከትን ነው
እኛንም ጭምር ነው እንጂ። እንጂ ደግሞ ራስሽ አይደለሽ እንዴ ለብቻ የበሉት ከአንጀት ጠብ አይልም ተካፍሎ የበሉት ነው ጥሩ የምትይው?
አይ ሶስና፣ እንግዲህ አንዴ መጥቶብሻል። ቻዩ በሉ እንሂድ በቃ።
እንጂ ያዥማ።
አፍ ተሳስተሃል መሰለኝ። ለራስህ ልጎርስ ብለህ ነው?
ለአንቺ ነው እንጂ ደግሞ ራስሽ አይደለ እንዴ?
ተጎራርሰው ያልበሉት ማዕድ ምኑ ማዕድ ሆነ ያልኩት። ለማንኛውም በሶስት ዙር አድርገው።
ትችዋለሽ። ያዥማ ያዥ በልማ አንተማ ጉርሳት። ይቅርታ ግን ለድፍረቴ። መቼም አመልና ፍቅር የትም ሄዶ አይለቅም ይል ነበር።
አጎት ናርዶስ፣ ካልተጎራረሳችሁ መቼም አይፋታችሁም። ባህሉ ላይ በጣም ጥብቅ ነው። ወንዱ ማማ በሉት።
እኔ አይደለሁም። አንቺ ማንን ነው ማማ?
ጎሽ ይሄ ነበር የቀረክ። ጭራሽ ማዕድ ላይ ልፎክር ነው።
ይልቅ ጉንጤ።
ጉንጤ?
ይሄ ስም ብቻችንን ስንሆን አይደርስም። ለምን እንደሆነ አላውቅም። በዚህ ስም ነው እሱ የሚጠራኝ።
ይኸውልህ ጉንጤ፣ ማን ነው አንቀርቅባቸው። ቤቱ ተከራየ እንዴ?
እኔ እስከወጣሁበት ጊዜ ድረስ ጋሼ አዎ አልተከራየም።
በቃ አሁን በላክ አይደል? ወደ መኝታ ክፍልክ ልውሰድክ።
እንዴ ቆይ ተይው እንጂ ትንሽ ይጫወት እና ጉንጤ ለምንድን ነው ያልካት?
እንዴ እትዬ ምን ማለትሽ ነው? ነገ አይደርስም ጨዋታው? አሁን መሽቷል። በዛ ላይ ደግሞ እናንተም ስለደከማችሁ ገብታችሁ ርፍ በሉ።
የት ነው ገብተን የምናርፈው? እኔ እዚሁ ሶፋ ላይ እተኛለሁ። ለእንግዳው የእንግዳ ክፍሉን አዘጋጅለት።
ጨርሶ የማይሆነው እንዴ! በእውነት ነው ምሎት፣ ለአክብሮቶ እግዚአብሔር ያክብርልኝ። እውነቴን ነው። ስለዚህ ቤት ደግነት ስለ እናንተም ቢሆን ከሶስና ስሰማ ነው የኖርኩት። ቀርቤ ያየሁት ነገር ግን ከሰማሁት በላይ ነው የሆነብኝ። ክብረት ይስጥልኝ፣ ክብረት ይስጥልኝ።
እሱ ሶፋ ላይ መተኛት ይችላል። እኔ ግን የፈለገ ቢሆን እዛ መኝታ ቤት ገብቼ አልተኛም።
እንዲህ እኮ ላይጥ ብለሽ መኝታ ልትለቂ? ችግር የለውም። እኔ አንቺ ክፍል ገብቼ እተኛለሁ። ባይሆን አንቺ ሶፋው ላይ ተኝ።
አውቆ እኮ ነው ሶፋ ላይ መተኛት እንደማልወድ ነግሬዋለሁ።
እኔ አይደለሁም። አንቺ ቅጥፈት ለመድሽ እንዴ? ደግሞ መቼ ነው ሶፋ ላይ መተኛት እንደማትወጂ ነገርሽኝ?
ኧረ እባክህ አንተ ሰውዬ የማርያም መንገድ ስጠኝ እንዴ! አላፈናፍን አልከኝ እኮ። ወይኔ ወይኔ ሶስና፣ እንኳን በማታ መምጣቱን ተጠቅሜ አንድ ላይ አስተኛቸዋለሁ ስል ጭራሽ አፋፌን ይለኛል።
እዚህ ነው እንዲህ ያለሽው? እኔ እኮ አንቺን ፍለጋ ግቢውን ሳስስ ጊዜ ጠፍቼ በግድ ነው የተገኘሁት።
እኔ የምለው ቆይ ምንድን ነው እንደዚህ መፍጠን?
ምን አጠፋው ጉንጤ? አንቺ አይደለሽ እንዴ አንዴ እዛ ቤት ግባ እንጂ እንደ ቤት ነው የሚሰማህ አላልሽ?
ግን በዚህ ሰዓት መምጣት አልነበረብህም። ለማንኛውም ሶፋ ላይ ሳይሆን እንግዳ ክፍል ነው የምተኛው።
አሃ የማላረገውን ጋሼ እኮ እዛ ተኛለሁ ብለዋል። እንዴ ደግሞ ዘንግቼው እነሱ የራሳቸው መኝታ የላቸውም እንዴ?
ነበራቸው። አሁን ግን እድሜ ላንተ፣ ራስህ የሰጠከኝን እድል መልሰህ ራስህ ወሰድከው።
አሃ ይልቅ ጉንጤ አልናፈኩሽም እንዴ? ለምን ወጣ ብለን ንፋስ እየነካን አናወጋም?
መጀመሪያ ጋሼን እንግዳ ክፍል ውስጥ ነው የምተኛው ብለህ ካሳምነውና።
ጋሼ እኮ እንግዳ ክፍል ገብተው ተኙ። አሁን ቤት ውስጥ የቀረ ነው እኔና አንቺ ብቻ ነን።
እንግዲያው ክብር አይወድልኝም ብለህ የለ ከላይ የሚለበስ አመጣልሃለሁ፣ ሶፋው ላይ ትተኛለህ።
ግን ለሁለት ይበቃል። ለነገሩ ትልቅ ነው ሶፋው። እሺ።
እኮ መጀመሪያ አዳምጪኛ እንዴ። ሁሉም ነገር አጣርቻለሁ እያልኩሽ እኮ ነው። ሲጀምር ይኸውልሽ የተገኘው ቤት ለእኛ ቤት ቅርብ ነው። ስለዚህ እኔና አንቺን ለመገናኘት ደግሞ በደንብ ይረዳናል ማለት ነው።
ስለዚህ ቀን ቀኔን እዚህ ጉንጬን እየሳምክ ማታ ማታ ከሷ ጋር ሄደህ ልትተኛ ነው?
እንዴ ማን ነው ደግሞ እንደሱ ያለው? ሲጀምር እኔ ከእሷ ጋር አልተኛም።
እንዴ ምን ሆነሽ ነው? እሷ master bedroom ነው እንትን የምትለው፣ እኔ ደግሞ ማድረው የእንግዳ ክፍል ነው።
ለነገሩ ቤቱ አይደል እንዴት master bedroom ውስጥ አታድር? ወይኔ ክፍሌ ገና ካሁኑ እየናፈቀኝ ነው።
ለማንኛውም አሁን ቤቱ እንዳያመልጠን ቶሎ መከራየት አለብን። ሲጀምር አንቺ አይደለሽ እንዴ ሆቴል ሰለቸን ያልሽው?
ሆቴል ሆነ ቤት ሆነ ምን ለውጥ አለው? ቅምጥ መባል ይቀራል። እኔ ደግሞ ሚስት እንጂ ቅምጥ መባል አልፈልግም። እሺ።
አረ ሜላት በፈጠረሽ ትንሽ ጊዜ ነው። ለምንድን ነው የማትረጂኝ?
ምን ነው ትንሽ ጊዜ? በገዛ ፍቃድ ቤትን ለእሷ አሳልፈህ ከሰጠህ በኋላ ምኑን ነው የምታስተካክለው?
ሲጀምር ቤቱ በእሷ ስም ቢሆንም እኮ የእሷ ነው ማለት አይደለም።
ያረኩት ጭራሽ እያጃጃልከኝ ነው። ትሰማኛለህ? እኔ ቤቴ ነው መግባት የምፈልገው። እሺ፣ እሱን ደግሞ በቅርብ ጊዜ ውስጥ በደንብ አሳይሃለሁ።
ማታ ግን ሶፋው ተመችቶክ ተኛክ?
አይ እንዲሁ ሲቆረቁረኝ ነው ያደረው።
ድሮም እኮ እንደማይመች ነግሬ ነበር።
አይ መኝታውማ ዓለም ነበር። ባይሆን አንቺ ከጎኔ ስላልነበርሽ እኔ ቆረቆረኝ።
ይኸውልህ አንቄ፣ እኔ የሆነ mission ላይ ነበርኩ።
ምንሽን?
እረስተኸው ነው እንጂ ከዚህ ቀደም እኮ እትዬና ጋሼ ትንሽ ተቀያይመዋል ብዬክ ነበር።
ታዲያ በትዳር መሃል ጠብ ያለ እኮ ነው። ይገርምሻል አጎቴ።
በፈጠረ ካንቄ።
ቆይ ልጨርስልሽማ። ይገርምሻል አንዴ ከሚስቱ ጋር ተጣልቶ ስርኗን ብሎ ካሳመማት በኋላ 2 ወር በሙሉ ራሱን አስታሞ ያዳናት።
ምን አለ እኔም ብትሰማኝ። እኔ እኮ ብቻዬን ስላቃተኝ ነው።
እኔ አይደለሁም። ታዲያ ይሄ ነው ያስጨነቀሽ? ለምን ድንጋይ አልሸከምም? አንቺንማ ማኖር አያቅተኝ። ለነገሩ እኮ ልክ ነሽ። ዘንድሮ እንኳን ለሁለት ሆኖ ለብቻም ኑሮ ሸክም ሆኗል።
እና ልታገባኝ ነው?
ነገሩን አልኩሽ እንጂ ለማግባቱስ ምን ተይዞ ብለሽ ነው። እኔ ግን እንዲያው ስልሽ ይህን ቤት ሳየው በጣም ትልቅ ነው። ማን ነው የሚጠብቀው?
ያው እንግዲህ ፈጣሪ ነዋ። ሌላ ማን ይጠብቀዋል ብለህ ነው?
ያልገባሽ አይመስል። እውነቴን እኮ ነው። እኔም ግቢውን እየጠበቅኩ አንቺም እዚሁ ስራሽን እየሰራሽ እንዲያው ትንሽ ማረፊያ ይስጡን እንጂ በወርም የሚክፈሉን ግድ የለም ነበር።
እሱማ ቢሆንልኝ እኔ ስምጠላ ይመስልሃል?
አሰሪዎቹ ልክ እንደ እህት ነው የሚያዩኝ አላልሽም ነበር? ለእኛ እንደሆነ እግር መዘርጊያም ካገኘን በቂያችን ነው።
እሱማ እንኳን የቅርባቸው ይቅርና ማንስ እየመጣ እየፈነጨበት አይደል?
ሄደ እኔ ቁም ነገር አውራታለሁ፣ እሷ አሁንም አይጦቹ ላይ ናት።
ታዲያ ምን ችግር አለው? እኛ ድመት ሆነን እስከ መጨረሻው እናባረራቸዋለና።
እኔ አይደለሁም። እኔ አንበሳውን ነው ድመት የምትይ እኮ። እንዴት ብትደፍሪ ነው ከተቧጣጭ እንስሳ ጋር አንድ የምታደርግኝ አንቺ?
ሄደ አንተ ደግሞ ፈሊጥና ፍልጣ አያልቅብህም። ቆይ ግን የኔ ቅኔ መቼ ነው የሚገባ?
ሰው አለው።
ማንን እየጠበቅሽ ነው እባክሽ?
ምን አገባሽ?
ስንት ያግባኝ ግን ምን ዋጋ አለው? ሳይፈልግ ቤቱ ያስገባች ታለቅ ብላ ችክ ብላበታለች።
ቆይ አንቺ ምንድነው ችግርሽ?
ቤቴን ነጥቀሽኛል። ስለዚህ እሱን በሰላም እንድትመልሽልኝ እፈልጋለሁ።
አሁንም ትላንት ላይ ነሽ እንዴ? ያኛው ዘፈን አልቆ ሌላ አዲስ መጥቶ ሲባል አልሰማሽ?
ግን እኮ ድሮ ጣዕም የነበረው ዘፈን አሁን ላይ የለም አይደል?
እሺ ምንድነው የፈለግሽው? አሁን ከሰው ጋር ቀጠሮ ስላለኝ መናገር የፈለግሽውን ቶሎ ቶሎ ተናገሪና ሂጂልኝ።
ከሰብለ ጋር ነው ቀጠሮሽ?
በምን አወቅሽ?
ለዛች ማትረባ በረከት ቤቱን በስምሽ እንዳደረገልሽ ስነግራት በጣም ደስ ብሏት ነበረ።
እና ለምን ደስ አይላትም? ጓደኛ አይደለች እንዴ?
አይደል? ለማንኛውም መጨረሻሽ እየተቃረበ ስለሆነ በጣም ደስ ብሎኛል።
አልገባኝም።
እኔ ከገባኝ አይበቃም።
ያማታል እንዴ? እንዴ ምንድን ነው እሱ ሶስና?
ለምዶ ልብስሽ ነው ያልሽው?
ሊሄድ ነው፣ አሰናብቱኝ።
እየቀለድሽ መሆን አለበት።
እኔ እዚህ ቤት ስቀጠር ባለትዳር ቤት ነው ተብዬ ነው የተቀጠርኩት። ላጤ ቤት መስራት አልፈልግም። ያውም ደግሞ በአንድ ቤት ውስጥ ሁለት ላጤ የሚኖርበት ቤት። በቃ አሰናብቱኝ፣ አልፈልግም።
እንዴ አንቺ እኮ እዚህ ቤት ስትቀጠሪ እኔ ላጤ ነበርኩ።
ነፍሳቸውን ይማራቸውና እናትና አባት ግን ላጤ አልነበሩ። እነሱ እንደናንተ ተለያይተው ኑሮ አያውቁም። እርግጥ ነው አልፎ አልፎ ይጣሉ ነበር፣ ግን ለመታረቅ ደቂቃ እንኳን አይወስድባቸውም ነበር።
እንደ ዛሬው የከረረ ሳይሆን ይችን ይችን ጸብማ እኛም ተጣልተን አልፈናታል እኮ።
እነሱም የከረረ ጸብ ተጣልተው ነበር። ያውም እስከ መለያየት ደረጃ የሚያደርስ ጠብ ተጣልተው ነበር።
ይህንን ነገር እንዳልናገር እማማ አስጠንቅቀውኝ ነበር፣ ግን እድሜ ለእናንተ ይኸው ሚስጥር ላወጣ ነው።
አልገባኝም። ቆይ ምንድን ነው እያወራሽ ያለሽው?
እነሱም የከረረ ጸብ ውስጥ ገብተው ነበር። እናትና አባት እስከ መለያየት ደረጃ የሚያደርስ ጸብ ውስጥ ገብተው ነበር። በእርግጥ እማማ ይሄን ነገር ለማንም እስከ ለተሞቴ ድረስ ትንፍሽ እንዳልል አስጠንቅቀውኝ ነበር። ግን እድሜ ለእናንተ ላወጣው ነው። ቃሌን ልበላ ነው።
አልገባኝም። ቆይ ምንድን ነው እያወራሽ ያለሽው?
አባትክ በእናትክ ላይ ሄደውባቸው ነበር።
ሄዶባት ስትይ ቆይ እንዴት?
መቼም በጀርባቸው አልልህም። እትዬ ሳያውቁ ሌላ ቅምጥ ነበራቸው።
ምን? ይሄ በፍጹም ሊሆን አይችልም። ሁን ብለሽ የፈጠርሽው ታሪክ ነው።
እትዬ ለአንተ ደብቀው ስለነበር ነው። ገበናቸው አደባባይ እንዲወጣ ስላልፈለጉ ለማንም ሰው እንዳትናገሪ ብለው ነው ይሄንን ሚስጥር የነገሩ።
አይገርምም? አባቴን አንድም ቀን እንደዚህ አይነት ነገር ላይ ጠርጥሬው አላውቅም።
እትዬ ግን መልካም ሴት ስለነበሩ የባላቸውን ትልቅ በደል በአራት ፊደል አጠፉት፣ በይቅርታ።
እና እኔም ይቅርታ እንዳደረግለት ነው የፈለግሽው? ሶሲ ታውቂያለሽ መቼስ ምን እንዳደረገኝ።
ቀድሜ እኔ አይደለሁም እኮ በላይሽ ላይ ሌላ ሴት የደረብኩት።
እኔ ምንም አይነት ወንድ አልደረብኩብህም። ለምሮም አይገባክ።
ካየሁት እውነት በላይ አንቺ የምትነግሪኝን ተራ ውሸት ማምንሽ ይመስልሻል?
ሰውዬ እኔ ምንም የዋሸሁክ ነገር የለም።
ሶስና ይሄኛው መንገድ አላዋጣሽም። ጭራሽ ወደ ቀድሞ ጭቅጭቃቸው መለሻቸው እኮ። እሺ በቃ አትጨቃጨቁ፣ እኔ የትም አልሄድም።
ወይዬ ሜሉዬ፣ አለሁልሽ፣ ደህና ነኝ። ቤቱን አየሽው? ቆንጆ ነው አይደል? ያምራል። አዎ። አረ በቃ ላለሁበት ቦታም ቅርብ ስለሆነ በየደቂቃው እንገናኛለን። አረ ምን በየደቂቃው በየሰከንዱ እንገናኛለን። ምን እሱማ ይሄስ ቤቴ አይደል? ይሄም እኮ የራሴ ቤት ነው። አረ ናፈኩሽ። እኔም በጣም በጣም ናፍቀሽኛል። ንፍቅ ብለሽኛል። ይኸው ልመጣ ነው። መጣው፣ በቃ መጣው። እሺ እሺ እሺ። ሶሲ እንዴት ነኝ? አምሮብኛል?
በጣም አምሮብሃል። አዲስ ቤት መራቂ ይመስልሃል።
አንቺና ሽሙጥ በቃ አትለያዩም አይደለ? ለማንኛውም ማታ ላመሽ ስለምችል በሩን ክፈችልኝ እሺ።
እንዴ ሶስና ምን አገባት? ሰማኛለህ? እንደውም ከ12 ሰዓት በኋላ እዚህ ቤት መምጣት አይቻልም። ሰምተኸኛል? አንቺ ደግሞ ምን ያስቅሻል?
ቆይ አድሮ ቢመጣስ አንቺ ምን አስጨነቀሽ? እሱስ ደግሞ ስልኩን ይዞ ወጥቶ እዚህ ጮክ ብሎ ማውራቱን ምን አመጣው?
እኔ እንድቀና ነዋ። እኔ ምቀና መስሎት።
እና አሁን ምን እየሆንሽ ነው?
አንቺ ደግሞ ምን እያልሽኝ ነው? እና ቤቴን ማስከበር የለብኝም?
ከጣውንትሽ ጋር አብሮ ካልመጣ አንቺ ምን አስጨነቀሽ?
ለምን ከፈለገ አድሮ አይመጣም። እኔ ምን አስጨነቀኝ?
እውነቴን ነው። ማስመሰል ምንም የማይሳካላችሁ ሰዎች እናንተን አየው።
አሁን ወሬውን ተይና ሂጂ አንቀርቅባቸውን ጥሪልኝ።
ለምን ተናደሽ ልታባሪው?
አይደለም፣ ቤቴ እንዲጠብቅልኝ ልቀጥረው ነው።
እኔ እሱን አይደል የምፈልገው።
ስራውን ተቀጥረሃል።
ክብረት ይስጥልኝ፣ ክብረት ይስጥልኝ እትዬ። ከዚህ በኋላ አይደለም ሰው ዝንብ እንኳን ዝር እንዳይል ነው ማደርግሎት።
እና ዝንብም ደግሞ አስፈቅዶ እንዲገባ ፈልገ ነበር። ለማንኛውም ቤቴ ውስጥ ሰዓት እላፊ እንዲታወጅ እፈልጋለሁ።
በመግለጫ ብዛት ስታላግጡብን ከርማችሁ አሁን ደግሞ ወደ አዋጁ ዞራችሁ።
እስኪ አንቺ ዝም በይ። ማነሽ ልጄ? ይቅርታ እትዬ፣ እንዲያው እኔ የምፈልገው እንዲያው ከጉንጤ ጋር ማረፊያ ቢጤ ትንሽ ክፍል ቢጤ ቢሰጡኝ ብዬ ነው።
ለእሱ ችግር የለውም፣ ብቻ እሷን አትጉዳት እንጂ።
እንግዲያው ወደ አዋጁ መግባት ይቻላል።
ከ12 ሰዓት በኋላ እዚህ ቤት ማንም ሰው መግባት አይችልም።
እትዬ ለእሱ አያስቡ፣ አንድም ሰው ዝር እንዳይል ነው ማደርገው።
ባሌም ቢሆን።
ማለት አለች እኮ ከ12 ሰዓት በኋላ እሱም ቢሆን ከመጣ ሰብረ ጣለው።
እኔ ሰብረ ጣለው አላልኩም፣ በር አትክፈትለት።
እንዴ እትዬ ካሉኝ ምን ገዶኝ፣ በሬን ቀርቅሬ እቀመጣለሁ።
ግን እኮ እሱ ቁልፍ አለው፣ ከፍቶ ቢገባስ?
እንዴ ከፍቶ ቢገባ ቀልጥሜ ነዋ የምጥለው።
ማን አዞክ እንዴ? ይቅርታ ግን ቆይ አንተ ከመቀልጠም ውጭ ሌላ ነገር አታውቅም እንዴ?
ለነገሩ ጋሼ ነው እንጂ ሌላ ጸጉረ ልውጥ ከመጣ የእርሶንም ፍቃድ አልጠብቅም።
እሱን ያዝልኝ። እዚህ ቤት ያለ ስራ የሚመላለሱ ሁለት ወሮ በሎች አሉ።
ቁም ነገር መስሎኝ ከትዬ ጋር እያወራን ያለ ነው። አንቺ አሁንም ቧልትሽ ላይ ነሽ እንዴ?
ሶሲ እውነቷን ነው። ከበረከት ውጪ ማንም ሰው ቢመጣ እዛው ከበር መልሰው።
እንዴ እትዬ እንግዳም ቢሆን።
እኔ ምንም አይነት እንግዳ የለኝም። በተለይ ደግሞ የሆነች ቀበጥ አይነት ነገር የሆነ አለባበሷ የሴት ማይመስል አይነት ከመጣች
ልመልሳት።
ለዚያውም እስኪያስመልሳት በዱላ አንቆራጠህ ነው የምትመልሳት።
እ? እኮ ሴት ልጅ ልመታ ስራው ይቀራል እንጂ ይህንን እንኳን አላደርግም።
ደግሞ አንድ ጸየም ያለ ሰውዬም አለ።
ባይሆን ለእሱ አያስቡ ህብለ ሰረሰሩን ብዬ ነው መሬት ማጋድሙ።
አንቀርቅባቸው።
ወየትዬ።
ቆይ ከዚህ በፊት ቤትክ የሚመጣውን ሰው ሁላ እየቀለጠምክ ነው እንዴ ጥበቃህን የምትሰራው?
አይ አሰሪ ቀልጥም ካላለኝማ ምን ብዬ ቀለጥማለሁ ትዬ?
እኔ አስፈራርተህ እንድትመልሳቸው ብቻ ነው የምፈልገው።
እንግዲህ እርሶ ካሉማ አያቅተኝም።
ሰዓት እላፊው ግን እንዳይዘነጋ ከ12 ሰዓት በኋላ።
ወዲህ ዞር የለም።
አሁን ድራማው ጀመረ ይልሃል። ይሄ ነው። እኔ አላምንም። እንዴት አልፈሽ ገባሽ?
እባክሽን የመጣሁት ከአንቺ ጋር ጭቃጭቅ ሰው ልብሴ ልወስድ ነው። እሺ።
አሃ፣ በስተመጨረሻ ተስፋ ቆረጥሽ ማለት ነው። ስጠብቃት የነበረችው ቀን ደረሰች። መጣሁ። ቁልፉ እኔ ጋር ስላለ ይዤልሽ ልምጣ።
ሞቼ ነው ቆሜ። እየጠራሁት እኮ ነው አልፎኝ የገባው ሸለበጥ።
ሴትዮዋን ምንድን ነው ያደረካት?
ምን? እኔ አይደለሁም። ጭራሽ ሴት ነው እንዴ የመታሁት? ወይ!